አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የሰደይቱ መርሃ ግብር ተከታታዮች በልዑል እግዚአብሔር ስም እንደምንሰነበታችሁ፣ በምሕረቱ በቸርነቱ ጠብቆ እስካሁኗ ሰዓት ያደረሰን የአባቶቻችን አምላክ የእኛም አምላክ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። የቅዱሳን አባቶቻችንና እናቶቻችን ጸሎታቸው ልመናቸው ከሁላችን ጋር ይሁን። ዛሬ እንደ እግዚአብሔር መልካም ፈቃድ እውነተኛ ደስታ በሚል ርዕስ የእግዚአብሔርን ቃል እንማራለን። የምስጢር ባለቤት እግዚአብሔር አምላካችን ምስጢሩን ይግለጽልን። እንግዲህ በዓለም ላይ እንደምታውቁት ደስታን እንዴት እናምጣ፣ የደስታ መገኛ የደስታ ምንጭ ምንድን ነው የሚለው በጣም አስቸጋሪ ነው። ሰዎች ሀብት ኖሯቸው ደስታን ያጣሉ። ትዳር ኖሯቸው እንዲሁም ደግሞ ስልጣን ኖሯቸው እውቀት ኖሯቸው በዓለም ላይ ያለ የሚባል የትኛውም የቁስ ንብረት ኖሯቸው እያለ ደስታን ያጣሉ። እና የደስታ ምንጭ ምንድን ነው? ደስታን እንዴት እናምጣው የሚለው ያሳስባቸዋል። እና ዛሬ እሱን መፍትሄ ቤተክርስቲያናችን መጽሐፍ ቅዱሳችን ደስታ የሚገኝበት መስመሩን ይነግረናል እና ስለሱ እንነጋገራለን። በተለያየ ምክንያት ደስታችሁን ያጣችሁ ይህን ትምህርት እስከ መጨረሻው ብትከታተሉ ለእናንተ መፍትሄ ይሆናል ብዬ አስባለሁ። የምስጢር ባለቤት እግዚአብሔር አምላካችን እኔ የምናገርበትን አንደበት እናንተ ደግሞ የምትሰሙበትን እዝነ ልቡና በቸርነቱ ያድለን። እንግዲህ ደስታ የሚለውን ቃል የምናገኘው በብዙ ቦታ ላይ ቢሆንም እኔ መነሻ ያደረግኩት የጳውሎስ መልእክት ወደ ገላትያ ሰዎች ምዕራፍ 5 ቁጥር 22 ላይ የመንፈስ ፍሬዎች ብሎ የሚዘረዝራቸው ጉዳዮች አሉ እና ከዛ መካከል አንዱ ደስታ ነው። ልብ በሉ፣ ደስታ የምን ፍሬ ነው ይለዋል? የመንፈስ ፍሬ ነው። የመንፈስ ፍሬ ነው። እሱ ምንድን ነው? እንዴት ነው ብለን ስንመለከት የመንፈስ ፍሬ ይላል። የመንፈስ ፍሬ እሺ፣ ፍቅር፣ አንደኛውም ፍቅር አድርጎታል። ሁለተኛ ደስታ ነው የሚለው። ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው። እንደዚህ ያሉትን የሚከለክል ሕግ የለም ይላል። ከላይ በነገራችን ላይ የስጋ ፍሬዎች ብሎ 15 ያክል ነገሮችን ዘርዝሯል። የስጋ ፍሬዎች፣ እነዚህ የስጋ ፍሬዎችን የሚሰሩ ሰዎች ደግሞ መንግስተ ሰማያትን እንደማይወርሱ ወደ ገሃነመ እሳት እንደሚገቡ ተናግሮ የመንፈስ ፍሬዎች ብሎ ከዘረዘራቸው መካከል አንዱ ደስታ ነው። ስለዚህ ደስታ የመንፈስ ፍሬ ነው የሚለውን ነገር እንድትወስዱልኝ እፈልጋለሁ። ስለዚህ ደስታ የመንፈስ ፍሬ ከሆነ ሰዎች በመንፈሳዊ ጉዳይ የሚያገኙት ነው ማለት ነው። አሁን ወደ ትምህርታችን ይህንን ርዕስ ይዘን ስንገባ ቅዱስ ጳውሎስ እንደምታውቁት በቤተ ክርስቲያናችን የቤተ ክርስቲያን ብርሃን ተብሎ ይጠራል። ወንጌልን ከማዳረስ አንጻር እስከ ዓለም ዳርቻ ድረስ ሄዶ የሰበከ ሐዋርያ ነው። እሱ ሲመክረን የስጋ ፍሬ ትተን የመንፈስ ፍሬ እንድናፈራ ይመክረንና ከመንፈስ ፍሬዎች መካከል አንዱ ደስታን ይነግረናል። እና ደስታ ምንድን ነው ካል ሰዎች በሕይወት ዘመን ሲኖሩ ደስተኞች ሆነው የሚኖሩበት ነገር አለ። ስለዚህ እሱ ነው ደስታ የሚባለው ማለት ነው። በነገራችን ላይ መዝገበ ቃላት ትርጉሙን ለማብራራት ቀላል የሚባል አይደለም። በሕይወት ሲኖር ነው ደስ የሚያሰኝ ነገር ደስታ ተብሎ ስለሚገለጥ ነው እና ደስታ የሚለውን ገልጾታል። እንግዲህ በዓለም ላይ ቀደም እንዳልኳችሁ ትልቁን ነገር ዓለም እንዴት እናምጣው ብላ የምትጨነቅበት ደስታ ነው ብያቸዋለሁ። ስለዚህ በተለያየ ዓለም የምትኖሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች የእናንተ መንፈሳዊ ደስታችሁ ምን ይመስላል? ደስታችሁስ እውነተኛ የመንፈስ ፍሬ ነው ወይ? እንግዲህ ደስታ ሁለት አይነት ደስታ አለ። ጊዜያዊ ደስታና ዘላለማዊ ደስታ ማለት ነው። ጊዜያዊ ደስታ አሁን አግኝተነው አሁን የሚጠፋ ነው። ዘላለማዊ ደስታ ግን ለዘላለም የሚኖር ነው። ሰው ደስታን በምን አገኘዋለሁ፣ እንዴት አድርጌ ደስታን ላምጣ የሚል ራሱን የቻለ መወያያ ሀሳብ አድርጎ ይቸገራል። አንዳንዶች ደስታን በመጠጥ ለማምጣት ይሞክራሉ። ከዚህም የተነሳ ሲደብራቸው የሆነ ነገር ሲሆኑ አልኮል ይጠጣሉ። ያኔ በሚጠጡበት ቅጽበት አይምሯቸውን ስለሚያጡ የሚጠጡትም አልኮል መጠጥ ስለሚያነቃቃቸው ለጊዜው ድብርታቸውን ወይም ሀዘናቸውን ይረሳሉና ደስ ይሰኛሉ። አንዳንዶች ደግሞ ደስታን በመብል ምክንያት እናገኛለን ብለው ስለሚያስቡ ጠዋት የተመጣጠነ ቁርስ ብመገብ፣ ከዛም ምሳ ብበላ፣ ከዛም እራት ብበላ፣ እንደው ስጋ ብበላ ይሻለኛል፣ ይሄን ብበላ ይሻለኛል ብለው በመብል ምክንያት ደስታን ለማምጣት ሲሞክሩ እንመለከታቸዋለን። ሌሎች ደግሞ በውጫዊ ልብስ፣ ባለባበስ፣ በጌጣጌጥ ደስታን ለማምጣት ሲሞክሩ እናያለን። ከዚህ የተነሳ ሱቅ ሄደው የትኛውን ልብስ ልግዛ ይሆን፣ የትኛው ይሻለኝ ይሆን የሚያስደስተኝ እያሉ ስለ ልብስ ይጨነቃሉ። አስቡ እንግዲህ በተለይ እህቶቻችን ራሳችሁን ለማስዋብ የምትፈጁት ጊዜ፣ የምታወጡት ገንዘብ ምን ያክል እንደሆነ ታውቁታላችሁ። ሰው ዛሬ እኮ እግዚአብሔር እንደው በሚያሳዝንና በሚያስገርም ሁኔታ እኮ የፋብሪካ ውጤት እስከ መሆን ደርሷል አይደል? አንድ ሰው እኮ ሰው ብቻ አይደለም፣ የብዙ የፋብሪካ ውጤቶች ሆኗል። በተለይ በእህቶቻችን ለጥፍራችሁ የምታወጡት ወጪ አለ። አንድ ፋብሪካ ይሰራላቸዋል። ለዓይናችሁ፣ ለቅንድባችሁ፣ ለጆሯችሁ፣ ለፀጉራችሁ፣ ለስንቱ ነገር ተዘርዝሮ አያልቅም። ያ ሁሉ ለምንድን ነው ሲባል ደስታ ለማምጣት ነው። አያችሁ፣ በሚገርም ሁኔታ ግን ይሄ ሁሉ ደስታ አያመጣም። ለጊዜው ምናልባት ደስ ሊለን ይችላል። በጠጣን ቅጽበት ልንደሰት እንችላለን። ከጠጣን በኋላ ግን መጠጡ ሲያልፍ ያወጣነው ገንዘባችን ደስታችንን ያጨልምብናል። በስካር ወቅት ወይም ደግሞ የሰራነው ኃጢአት ካለ እሱስ ከንቱ ይሆንብናል። በበላነው ምግብ፣ በለበስነው ልብስ በደንብ አድርገን ለብሰን ሰዎች ካላደነቁን ደስታ እናጣለን። ስለዚህ የደስታ ምንጩ ይሄ አይደለም ማለት ነው። ሌሎች ደስታን በስልጣን የሚመጣ ይመስላቸዋል። ስልጣን ሲይዙ ለጊዜው ደስ ይላቸዋል። በኋላ ግን ስልጣናቸው ከሰዎች ጋር ሲያገናኛቸው፣ በስልጣናቸው ምክንያት ሰዎችን ሲጎዱ፣ ሲበድሉ ደስታቸው ይጨልምባቸዋል። በሀብት ደስታ ይመጣል ይመስላቸዋል። ሀብት ስላካበቱ ብቻ ደስታን የሚያገኙ ይመስላቸዋል። ለጊዜው ቤት ሲሰሩ ደስ ይላቸዋል። መኪና ሲገዙ ደስ ይላቸዋል። ብዙ ሀብት ሲኖራቸው ደስ ይላቸዋል። ግን ደስታው ጊዜያዊ ይሆንና ያልፍባቸዋል። አንዳንዶች ደግሞ በዝና በመታወቅ ደስታን የምናገኝ ይመስላቸዋል። ከዚህም የተነሳ ራሳቸውን ለማስተዋወቅ ይሞክራሉ፣ ይጥራሉ። ለጊዜው ሲታወቁ ሲመሰገኑ ደስ ይላቸዋል። ፈጽሞ በኋላ ግን የለም። አንዳንዶች ትዳር ብንይዝ ብናገባ ደስ ይለናል ብለው ያስባሉ። የተዳሩ ዕለት ወይም ትዳሩን የመሰረቱ ዕለት ደስ ይላቸዋል። በነጋው ደስታቸውን ያጣሉ። አንዳንዶች ልጅ ብንወልድ ደስ ይለናል ይላሉ። ለጊዜው ልጅ ሲወልዱ ደስ ይላቸዋል፣ በኋላ ግን ያዝናሉ። ስለዚህ ደስታ በልብስ አይደለም ማለት ነው። በምግብ ብቻ አይደለም ማለት ነው። በመጠጥ ብቻ አይደለም ማለት ነው። በሀብት ብቻ አይደለም ማለት ነው። በስልጣን ብቻ አይደለም ማለት ነው። እነዚህ ለስጋ የሚያስፈልጉን ጉዳዮችን በማሰባሰብ ብቻ እውነተኛ ደስታ አይገኝም። በአንጻሩ እስኪ እነዚህ የሌላቸው ሰዎች ግን ደስተኞች የሆኑ እናያለን። የሚበሉት የሚጠጡት የሌላቸው ሰዎች ደስተኞች የሆኑ ግን መስመር ላይ ወድቀው ከኛ ድቃቂ ሳንቲም የሚጠብቁ ሰዎችን ታገኛላችሁ። በጣም ያማረና ያጌጠ ልብስ የሌላቸው፣ በዓለም ላይ ስልጣን የሌላቸው፣ ሀብት የሌላቸው፣ ይሄ ሳይንሳዊ ወይም ደግሞ ስጋዊ እውቀት የሌላቸው ግን ደስተኛ ሆነው የሚኖሩ፣ ወደ ገዳም ብትሄዱ ገዳም ላይ በጣም በሚገርም ሁኔታ ታገኛላችሁ አባቶች። የሚበሉት የተመጣጠነ ምግብ የላቸውም። ዳቤ ነው የሚበሉ፣ ወይም ቋርፍ ነው የሚበሉ፣ ወይም ደግሞ ቅጠላ ቅጠል ነው የሚበሉ። የሚለብሱት ጥሩ ልብስ የላቸውም። የወይባ ይለብሳሉ፣ ወይም የገዳም ራሱን የቻለ አቡጀዲ፣ ሌሎችን የሚልብስ አይነቶች ይለብሳሉ። አያችሁ፣ ሀብት ንብረት የላቸውም። ትተውት ሂደዋል። ስለ እግዚአብሔር ብለው ንቀውታል። ግን ደስተኞች ናቸው። ምን ይሆን? የአብነት ትምህርት ቤት ሄዳችሁ ማየት ትችላላችሁ። አብነት ተማሪዎች ሀብት የላቸውም፣ የሚመገቡት ምግብ የላቸውም። ግን ውዳሴ ማርያም ይጸልያሉ፣ ደስተኞች ናቸው። ስለዚህ የደስታ ምንጩ በምንድን ነው ብለን ስንመለከት በቁሳዊ ንብረት ብቻ አይደለም። መምህር ፈንታሁን ዋቄ አንድ በሚገርም ሁኔታ ያስደነቃቸውን ነገር ሲነግሩን እንዲህ ብለውናል። ብዙ ጊዜ ለተለያየ አገልግሎት ወደ ውጭ ይሄዱ በነበረበት ወቅት ወደ ፈረንጆች ሀገር ሄዱና ፈረንጆች እኛን ሲያዩ በጣም ይደነቃሉ አሉ። እንዴት ድሃ ናችሁ፣ ሀብት ንብረት የላችሁም፣ ስልጣን የለ፣ በዓለም ላይ በቃ ዝነኛ አይደላችሁም፣ ግን ደስተኞች ናችሁ። ለምንድን ነው የምትደሰቱት ብሎ ይገረሙብናል። እነሱ ሀገር ሰው ሳቅ የሚሰቀው በስልጠና ነው። እያችሁ ደስታ አልኖር ብሎ ውስጥ ላይ ተሟጦ አልኖረው ስላለ በደስታ ደስታን እንዲሁ ዝም ብሎ በስልጠና ለማምጣት ይሞክራሉ ይላሉ። እና ይላሉ ወደ እኛ ሀገር የሚመጡት በጣም ስለሚደብራቸው ደስታ ስለሌላቸው በእኛ ሀገር ሲመጡ ዝንጀሮውን፣ ቀበሮውን፣ እንደው ሸንተረሩን፣ ጋራውን፣ ገዳማቱን፣ አድባራቱን ቀርጸው በዚያ ለመጽናናት ነው፣ በዚያ ለመደሰት ነው ይላሉ። እውነታቸውንም ነው እንግዲህ በሀገራችን እንደምታውቁት ነው። እና ደስታን ለማምጣት ብለው ከመጨነቃቸው ብዛት የተነሳ ለሰዎች የሆነ ነገር መስጠት ለማጽደቅ አይደለም፣ እነሱ ደስታን ለማምጣት የድሆች ሀገራትን መርዳት ብለው ያስባሉ እያሉ እየነገሩን ነበር። እና በጣም የሚገርም የሚገርም በእነሱ ሀገር በጣም ትልቁ ትልቁ ችግር ደስታ አለመኖር ነው። ሰው በድብርት መኖር ነው። እና በጣም ስለሚደብራቸው ብዙዎቹ ራሳቸውን ያጠፋሉ። ከዚህ የተነሳ አንዳንድ የስነ ልቦና አማካሪዎች አሏቸው ለእያንዳንዱ። አንተ እኮ ጥሩ ነህ፣ ታውቃለህ፣ ጎበዝ ነህ፣ ሰው ይወድሃል ምናምን እያሉ የሚያጽናኗቸው ማለት ነው። ልብ በሉ እነዚህ ሰዎች ምግብ አንሷቸው ነው እንዳንል ምግብ አላቸው፣ በሚገባ ይመገባሉ። መጠጥ እንዳንል ይጠጣሉ፣ ልብስ እንዳንል ይለብሳሉ፣ ዝና እንዳይሆኑ ታዋቂ ናቸው፣ ሀብት ንብረት እንዳንል አላቸው። ግን የጎደላቸው ምንድን ነው? ደስታስ የመንፈስ ፍሬ ነው ተብሎ የተገለጠው የመንፈስ ፍሬ። ስለዚህ በመንፈሳዊ መንገድ የሚገኝ ነው ማለት ነው። ለዛ ነው ደስታ በጥቅሉ የሚገኘው በአጭር ነገር ስነግራችሁ ከእግዚአብሔር ጋር በሚኖረን ጥሩ ግንኙነት ምክንያት ነው። ሰው ከእግዚአብሔር ጋር ጥሩ የሆነ ግንኙነት ካለው በሚያገኘው ነገር ሁሉ ደስተኛ ነው። ምናልባት በዓለም ላይ የምንፈልገው ሙሉ ለሙሉ ላይሳካልን ይችላል፣ ግን ደስተኛ እንሆናለን። ሐዋርያት እኮ ለዛ ነው ከእግዚአብሔር ጋር ጥሩ የሆነ ግንኙነት ስለነበራቸው ሲገረፉ እንኳ ደስ ይላቸው ነበር። ወንዜ ከአደባባዩ ሲወጡ እየተደሰቱ ነበር ይላል መጽሐፍ ሲነግረን። ሲገረፉ፣ ሲሰቃዩ፣ ምክንያቱም በመገረፋቸው በስቃያቸው ምክንያት ጸጋ እግዚአብሔር እንደሚበዛላቸው ስለሚያውቁ ነው። ባህታውያን በብህትውናቸው እየተሰቃዩ እየተራቡ እየተጠሙ ደስተኛ ናቸው። የሚሰደዱ የሚገፉ እውነተኛ ክርስቲያኖች በመገፋታቸው በመሰደዳቸው ደስተኛ ናቸው። ለምን? ደስታ በመብል በመጠጥ በልብስ ብቻ የሚመጣ ነገር ሳይሆን ከእግዚአብሔር ጋር በሚኖረን ጥሩ ግንኙነት ነው። እንደው አጭር ምሳሌ ልንገራችሁ። እናንተ ጸሎት ስትጸልዩና ጸሎት ሳትጸልዩ የሚሰማችሁ ስሜት እኩል ነው? ስትጸልዩ ትደሰታላችሁ፣ ሳትጸልዩ ደስታ የለም። ጾም ስትጾሙና ሳትጾሙ የሚሰማችሁ ስሜት እኩል ነው? ስትጾሙ ትደሰታላችሁ፣ ሳትጾሙ ደግሞ ስሜታችሁ በጣም መጥፎ ይሆናል። ቤተ ክርስቲያን ሄዳችሁ አስቀድሳችሁ ስጋው ደግሞ ስትቀበሉና ሳታስቀድሱ ስትቀሩ የሚሰማችሁ ስሜት፣ ለተራቡ፣ ለተጠሙ፣ ለታረዙ ሰዎች እርዳታ ስታደርጉ የሚሰማችሁ ስሜት ምን አይነት ስሜት ነው? ደስ የሚል ስሜት አይደለም? በአንጻሩ ሰዎችን ስትገፉ፣ በሰዎች ላይ በሐሰት ስትመሰክሩ፣ ስትሳደቡ በኋላ የሚሰማችሁ ስሜት ምንድን ነው? ደስታ ነው አይደለም። ወደ ቀቢጸ ተስፋ ራስን ወደ ማጥፋት ይሰዳል። ልክ እንደ ቃኤል። ቃኤል አቤልን ከገደለ በኋላ ደስታ አላመጣም፣ ደስታ አላገኘም። ወደ አሁኑ ሲቅበዘበዝ ነበር። ሰዎች ደስታን ለማምጣት ብለው ደስታቸውን ያጣሉ። ያጡ ሰዎች ደስታን በመብል ምክንያት እናመጣለን ብለው ገንዘብ ለማግኘት ሰዎችን ይገድላሉ። በሐሰት አጭበርብረው መብላት ይፈልጋሉ። ይሄ ግን ደስታን ሳይሆን ይዞ የሚመጣው እንደገና ሌላ ችግር ይዞ ይመጣል። ስለዚህ ውድ ክርስቲያኖች እውነተኛ ደስታ የሚገኘው ከእግዚአብሔር ጋር በሚኖረን ጥሩ ግንኙነት፣ በተሰጠን መክሊት አትርፈን ነግደን አትርፈን ለእግዚአብሔር ስናበረክት ነው። በማቴዎስ ወንጌል ምዕራፍ 25 ቁጥር 30 ወይም ወደኋላ መለስ ብለን ከቁጥር 14 ጀምረን ስንመለከተው አንድ ባለመክሊት መክሊቱን ለሶስት ሰዎች እንደሰጠ ይነግረናል። ሁለቱ ነግደው አተረፉ፣ አንዱ ቀበረ ይለንና ነግደው ያተረፉትን ጌታችን እንዲህ አላቸው፣ ኦ ገብር ኄር ወምእመን ዘበውሑድ ምእመነ ኮንከ ዲበ ብዙኅ እሠይመከ ባእ ውስተ ፍሥሓሁ ለእግዚእከ። አንተ ታማኝ መልካም አገልጋይ፣ በጥቂቱ ስለታመንክ በብዙ ወገን እሾምሃለሁ። ስለዚህ ወደ ጌታ ደስታ ግባ። ወደ ጌታ ምን ደስታ።
የጌታ ደስታ ምንድን ነው? ለጊዜው ገነት መግባት ነው። ፍጻሜው መንግስተ ሰማያትን ማውረስ ነው። በገነት ሐዘን የለም፣ በገነት ረሃብ የለም፣ በገነት ስደት የለም፣ በገነት ድብርት የለም። ስለዚህ የጌታ ደስታ ወደዚያ መግባት ነው። ወደዚያ መግባት የሚቻለው ግን በምንድን ነው? መክሊትን በአግባቡ መጠቀም ሲቻል እና ስናተርፍበት ነው። ይሄንን እናገኛለን። ሰነፉ ግን ያን ቀብሮ ስለመጣ እሰሩት ነው የተባለው። ስለዚህ በተሰጠን መክሊት በእድሜያችን ሰርተን መንግስቱን ልንወርስበት ይገባል። በኋላም ያለ መድኃኒት ኢየሱስ ክርስቶስ ለፍርድ ሲመጣ ጻድቃንና ኃጥአንን በቀኝና በግራው ካቆመ በኋላ ጻድቃንን እናንተ የአባቴ ቡሩካን ኑ፣ ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታረዝ አልብሳችሁኛል ብሎ መንግስቱን ያወርሳቸዋል። ያ መንግስት ዘላለማዊ ደስታ ነው። ሐዘን የማይፈራረቅበት፣ ማጣትና ማግኘት የሌለበት ሁልጊዜም የደስታ ቦታ ነው። እሱ ጋር መግባት የሚቻለው ግን የሚጠየቁ ስድስት ጥያቄዎችን በአግባቡ መልሰን ከተገኘ ነው። በግራ ያሉት ሂዱ ይባላል። ለምን? ብራብ አላበላችሁኝ፣ ብጠማ አላጠጣችሁኝ፣ ብታረዝ ብሎ ይዘረዝራል። ኢየሱስ ክርስቶስ ተርቦ አላበላው ብሎ አይደለም፣ በሱ ላመኑት ሰዎች ካላደረጋችሁ ነው። ስለዚህ ውድ ክርስቲያኖች በተሰጠን መክሊት በአግባቡ ከተጠቀምንበት እውነተኛ ደስታን በትዳራችን፣ በስራችን፣ በኑሯችን ማምጣት እንችላለን። ከዚያ ውጭ ባለው ግን እኛ በምናስበው ሀሳብ፣ በልብስ፣ በምግብ፣ በስልጣን፣ በሀብት፣ በመሳሰሉት አፋዊ በሆኑ ነገሮች እውነተኛ ደስታን ማምጣት አይቻልም። ስለዚህ የመንፈስ ፍሬ የሚባለው እውነተኛ ደስታ ያልኩት እሱ ነው። ቅዱሳን አባቶቻችን በጣም ደስተኞች ይሆናሉ። መከራ እየተቀበሉ እኮ፣ በሰይፍ እየተቆረጡ፣ በመጋዝ እየተሰነጠቁ፣ ወደ ባህር እየተጣሉ፣ በእሳት መካከል እየተጣሉ፣ በድንጋይ እየተወገሩ ለምን ነው ደስተኛ የሚሆኑት? የመንፈስ ፍሬ ውስጣቸው ላይ ስላለ ነው። በአንጻሩ በዚህ ዓለም ያሉ እግዚአብሔር የሌላቸው ሰዎች ደግሞ የማይደሰቱት ለምንድን ነው? ከእግዚአብሔር ጋር ያለው ግንኙነታቸው የተቋረጠ ስለሆነ። ስለዚህ እውነተኛ ደስታን ለማምጣት ከፈለጋችሁ ጸልዩ፣ ጹሙ፣ መጽውቱ፣ ለሰዎች መልካም አድርጉ እንጂ በሰዎች ላይ ክፉ አታድርጉ። በሰዎች ላይ ክፉ አድርጋችሁ ደስታን ማምጣት አትችሉ። የእግዚአብሔርን ሕግ ጥሳችሁ ደስታን ማምጣት አትችሉ። ስለዚህ የእግዚአብሔርን ሕግ ፈጽመን እውነተኛ ደስታን ወደ ቤታችን ልናስገባ ይገባል። እግዚአብሔር አምላካችን በዚህ ዓለም ስንኖር እውነተኛ ደስታ ሰጥቶን በኋላም መንግስቱን ርስቱን ወርሰን ለዘላለም ደስ ብሎን እንድንኖር መልካም ፈቃዱ ይሁንልን። ያስተማረን የመከረን የገሰጸን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።